ሰላም ውድ ቤተሰቦች፣ እዚህ ጋር እንደምታዩት ማለት ነው ፍቅር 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 አብርሽ ቤት መታለች ማለት ነው። አብርሽ እንደዚህ እየጋበዛት ነው። በሁለት ነው የመጣሁት። በነገራችን ላይ ሩታ መቤቷ ማልክ ይዟት ሲመጣ ፎቶውን አወራርዶታል። አብርሽ ፎቶውን አወራርዶ ምን ብሎ ነው የተቀበላት? ፍቅርም ማለት ነው። ሩታም ሊሰቅረው መልሶ ሲል እምቢ ብለዋለች። እንዲያውም ሌሎችም ፎቶች ነው አውርጄ የምጥላቸው የምፈሰከሳቸው እያለች ነው። ትሄዳለሁ ስትል ውጭ አርጓታል። አብርሽ ይመጣ ይሆን ይገናኝ ይሆን ትላላችሁ እዚህ ጋር በቃ አይ ሩታ በገዛ እጅሽ እንግዲህ አብርሽን የሚመስል ባል አጣሽ ማለት ነው። ተቀማሽ ላፋለገችሽ ፍቅር ማለት ነው። በአቋላጅ ገብታ ቤትሽን አሳምረሽ ቤትሽን አስተካክለሽ አሩ ፍቅር መታ ቁጭ አለችልሽ ማለት ነው። ግን መተሻል አንቺ ማታ መልሶ ይዞ ቢመጣ አንቺ ዱቅ ብለሽ ነው የሚያገኘሽ ማለት ነው። ማን እንደሚያሸንፍ ድራማው እየተጠናቀቀ ይሆን ምን እየሆነ ይሆን አናውቅም። ግን ሩታ በጣም ነው እኔ እንጃ በጣም እያበዛሽው ነገር መሰለኝ። በቃ ይሆናል አይደለ? ይህንን ሜካፕሽን ተለቅልቀሽ ማለት ነው። ሜካፕሽን ተለቅልቀሽ እንዲህ ምንድን ነው አንቺ? ቆይ እስቲ ማንን አንቺ እንትላን ስታስደበድቢው ምናምን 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 እየየንሻል ነበር እንዲህ እና ሩታዬን ወድሻለን ግን የሰራሽው ስራ ትክክል ባይሆንም ትናንትና እንደዛ አመናጭቀሽ እሱ ሊያስመልጥሽ ነበረ። እሷ ፍቅረኛ ነች ማን ነው እኔን የሚወደኝ ብሎ ሲል አንቺ እኔ አልፈልግም እንዴት ነካኝ አብረሹ ስትገድሚ የነበረውን ሰውዬ እንደዛ ማመናጨቅሽ ሳይገርም እጭ እጭ እንዴት ነካኝ ሰው ውጭ አይባልም። እኔ እግዚአብሔርን ከሚያስጠላኝ ስድብ ከሚያስጠላኝ እንትን እናሽን እጭ የሚሉት ነገር በጣም ነው የሚዘገነነኝ ማለት ነው። እንኳን አብረሽው የኖርሽውን አመት ሙሉ አብረሽው የተጋደምሽውን እጭ እንዴት ነካኝ፣ እንዴት ነካኝ። አንቺ ምን ስለሆንሽ ነው ሰው የማይነካሽ? ይኸው አሁን ፍቅርን አይተሽ አይደል የመጣሽው ከቤትሽ መጣሽ አይደል? እሱም አማራጩን ወሰደ። እጭ ብለሽ የለም እጭ እንዳልሽ በዛው መቅረት አለብሽ እንጂ መመለስ ያለብሽ አይመስለኝም። እኔ ትክክል ነው የምናገረው፣ ውሸቴን አይደለም፣ እውነቱን ነው። ይሄ እውነተኛን ነው። ምንም ቢሆን እንኳን ሰው አብረሽ የኖርሽውን ምንም ብትጣሊ ምንም ቢያደርግ እጭ አይባልም ሰው ማለት ነው። አንቺ እኮ እጭ ቱ የተፋሽበት ሰው ደግሞ ከሱ ጋር ያንን እንትል ብለሽ እኔ ከሱ ጋር ተእንግዲህ ትኖሪያለሽ ብዬ አላስብም። ማለት ከመጀመሪያው ክብር ሲኖራቸው ነው ተከባብራቸው መኖር ያለባቸው። እሱ እንደዛ እየተቅለሰለሰ እየለመነች ግን አንቺ እንዴት እንደምታመናጭቂው አንቺ የምትሰሪው ስራ የጣርቃን እሱ የሚሰራው ስራ የኮነኔ ሆኖ ነው የታየብን እኛ ማለት ነው። ስለዚህ ፍቅር ተመልሳለች። ፍቅርዬ በቃ ጠበቅ አድርገሽ አብረሽን ያዝ አድርጊ። እስቲ ማን ወንዱ ነው የሚቀማሽ? ማን ወንዱ ነው ፍቅርን የሚቀማት ማለት ነው? በቃ ያም ቢል ያም ቢል ያም አለ ያም አለ ፍቅርና አብርሽ ተንግዲህ አብረው ይኖራሉ። ጊዜው እስተፈቀደ ድረስ አብረን እንኖራለን ብሏታል ማለት ነው። መጨረሻሽ ሩታ እንደዚህ ነው። እጭ ብለሽ እንደዚህ ብለሽ አመናጭቀሽው ከሱ ጋር እኖራለሁ ብለሽ መቼም እንትል አትበይም። እዛው ከዳኒ ጋር ጥብቅ በይ። ዳኒ ደግሞ አውልቆ እንዳሮጌ የቆና ሲጥልሽ ከዛ ወዴት እንደምትጠመጠሚ አናውቅም። እና በጣም ነው ማለት የትናንትና ቪዲዮዋን ሁላችሁም ታያችሁት ማለት ነው። እኔ የሰው ልጅ በቀደም ለታም እንደዛ ተፍታበት ስከድ እንደዛ ጠርታው ማለት ነው እና ብላ ደውላ ጠርታው ምራቋን ተፍታ ምናምን ስከድ እሱ ሁሉ የሚያስጠላ act ነው እያሳየች ያለችው ሩታ ማለት ነው። እንደ የድሮዋ ሩታ ያቺ ሰው የሚወዳት ፍቅር የሆነችው አይደለችም። አሁን የመጣችው ሩታ እየተቀየረች፣ ለነገሩ ሽፎን ለብሳ ነው መሰለኝ ድሮም የተቀመጠችው። ሽፎኗ ሲገፈፍ በቃ አውሬዋ ሩታ መታ ቁጭ ብላ ቁጭ። እኔ እውነቴን ነው፣ እናንተ እንዳትሳደቡ በ comment። ይሄ በሽፎን ተከልሎ የመጣ ባህሪ ነው። አሁን ሽፎኑ ሲገለጥ ያ ባህሪዋ መጣ ማለት ነው። ያ የአውሬነት ጠባይ እንዴ! ማንም ሴት እኮ ከፍቅረኛዋ ጋር ከባሏ ጋር ትጣላለች። ግን እንዳንቺ ጉድለኛም ልሆን ያለ ሰው የለም። ጉድለኛ ሆንሽ እኮ በቃ ጉድላች አናትሽ ላይ ወጥተው ቁጭ እንደዛ የገዛ ከዚህ ያደረሰሽ እኮ አብርሽ ነው። ምንም ቢሆን ሚዲያ ላይ ያወጣሽ አብርሽ ነው። ስንት ልጆች አሉ ሚዲያ ላይ የማያውቃቸው ማለት ነው። በአብርሽ ነው የወጣሽው፣ አብርሽ ነው እዚህ ያደረሰሽ። ምንም ቢሆን እንደዚህ ማመናጨቅ፣ እንደዚህ ምራቅሽን መትፋት፣ እንደዚህ እጭ ማለት የለብሽም። እኔ እዚህ ጋር ልክ ልካችሁን ሲነግሯቸው እናንተ እንትን ትላላችሁ ማለት ነው። እና ፍቅርም ጠበቅ አልክ አብርሽን በቃ በቃ አልፈልግም ብለሽ የለም። አሁን ደግሞ ሩታ መለማመጥ የሚያስፈልግ አይመስለኝም። ሩታም እሱም አሁን እንደ በፊቱ እንደዚህ እንትን የሚልሽ አይመስለኝም። በቃ እንትል ብሎሻል ይሆናል አይደል? ፍቅሩ ወጥቶለታል። ብትለማመጪው እንኳን ተንግዲህ በኋላ ያንቺ ብሶ ቁጭ እንዳይል እንጂ እሱ አሁን ወደ ፍቅር ተመልሷል ማለት ነው። እቤትሽ መተሻል። ያው ድራማውም ሊያልቅ ይሆን ምን ሊሆን አናውቅም። አሁን እንደዛ እኔ ማልክ በጣም ነው ያሳዘነኝ። ማልክ እንደዛ እግርሽ ላይ ወድቆ እንዴ የፈለገው ይሁን እንጂ እኔ ከእግርሽ ላይ አልወድቅም። ለምን ብሎ ነው ከእግርሽ ጋር የሚወድቀው? አንቺ ማን ስለሆንሽ ነው? አንቺ ቆይ ማን ስለሆንሽ ነው ከእግርሽ ላይ ሰው ወድቆ እንትን የሚልሽ ማለት ነው? ማነሽ አንቺ? አንዲት ተራ ሰው አይደለሽ እንዴ? በሚዲያ የታወቅሽ በቃ አለቀ። ምን የትኛውን እንትን ሰርተሽ፣ የትኛውን ጀብድ ሰርተሽ፣ የትኛውን ተምለሽ አገርሽን አስጠርተሽ ስንት ነገር ሰርተሽ ነው እንዴ ሚዲያ ላይ ታየሽ ተብለው ሩታ ሩታ አልንሽ፣ እኛ አናታችን ላይ ሰቅረንሽ፣ አሁን ደግሞ አናታችን ላይ አትውረጅብን እንደዚህ ብለን እግራችን ላይ የምንወድቀው። ይህ ትክክለኛውን መንገድ እየያዛችሁ ሂዱ እንጂ ማንነታችሁን ከየት እንደመጣችሁ ሁሉ እያወቃችሁ ሂዱ እንጂ በዚህ በዩቲዩቡ ዶላር እንትላላችሁና ከላይ ወጥታችሁ ቁጭ ጥሩ እኮ አይደለም። ይሄ ትክክለኛውን መንገድ እየያዛችሁ ነው። እግዚአብሔር የሚወደውን ነገር እየያዛችሁ ነው መሄድ ያለባቸው እንጂ የመጀመሪያ ቪዲዮሽን እስቲ እያየሽ ነይ ቶሎ። የመጀመሪያ ከእንትላ ቤት ስትመጪ ማለት ነው። ከመጀመሪያ ጊዜ አብርሽ መጥቶ ከቡታጅራ ከእህቱ ጋር ሲመጣ እዛ ያችን ቪዲዮ ማስታወስ አለብሽ። ምን ለብሰሽ እንደመጣሽ ምን እንደሆነ ምን አሁን ይህንን ውግ እየቀጠልሽ ይህንን ምን እያልሽ እስፎንጅ ከቂጥሽ ውስጥ ምንድን ነው ጎዝጉዘሽ አሉ። እኔ አይደለሁም ግን እኔ ስጎዝጉዥ አላየሁም። ከዱባይ ተልኮልሻል ተብሎ ሰምቼ ነው። እውነቴን ነው። እሱን ስላረግሽ በቃ መሬት አይንካኛልሽ እኮ እንዴ! ምንድን ነው አንቺ ልክ በልክ ሁኚ እንዴ! ጣላ ላይ ልውጣልሽ እንዴ! እነ የተንቢም ስንት ነገር የሚሰሩት አላሉም እናቴ። ጣላ ላይ እንውጣ። ስንት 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 ነገር ጀግና ቤተሰቦቻቸውን የለወጡ ራሳቸው የተለወጡ። አንቺ እኮ ገና ቤተሰቦችሽን ምንም ሳታረጊ ራስሽ ብልጭልጭ ብቻ ስለለበሽ ብቻ እኔ ነኝ አገሩ መሪ አልሽ እኮ፣ እኔ ነኝ አብይ አህመድ ብለሽ ቁጭ አልሽ። እኔ በጣም ነው የገረመኝ ከእግሯ ላይ ሲወድቅ ውይ ከእግሯ ላይ በስመ አብ። ምን ነው መጀመሪያውኑ ፍቅርን እግሯ ላይ ወድቃችሁ አላስታረቃችሁትም? እናንተም የሆነ የወረት ነገር ነው የምትወዱት ማለት ነው። ስለዚህ እኛ በቃ ሩታ አውርድን ፍትፍት አድርገንሻል። ምን ነው አክትሽ ሁሉ ነው እያስጠላ የመጣው ማለት ነው። አክትሽ በስመ አብ አክትሽ የለሽም። በቃ አክትሽ ራሱ እንዴት ውይ እኔ ምን እንደምላችሁ አላወቅም። አክቷን ታያችሁት ማለት ነው። ይህ ሰው እንትን የሰው ጠባይ የሌላት እንደ ቪዲዮዋን እንኳን ዙር አታይም እንደ ቪዲዮዋን ማየት አቃታት እንዲ እያልኩ ነው የምለው። ማለት ቪዲዮዋችሁን እንትል ስትሉ ስህተት የሰራችሁበትን ነገር እየዞራችሁ ታያላችሁ ማለት ነው። ቪዲዮዋችሁን ስታዩ ስህተቷን እንኳን እሷ ዙር አላየችም፣ እየጨመረችበት ነው የምከደው። ቪዲዮ አይሰቀልም ከሰክሰዋለሁ ካስከሽዋ ቀዳደሻ እሳት አታቃጥዩም። እንደኛ ምን አገባን? እኛ ምን አገባን? በቃ አሁን አለቀ። ፍቅር ቀማች።
ድሮ ቀምተሻል ነበር፣ አሁን አዙራ ምንጥቅ አረገችሽ። ተንግዲህ ረድብን ትያለሽ እንጂ አብርሽን አታገኘውም። በቃ አብርሽ ፍቅር ሆኗል ማለት ነው። ረድብን ጨጓራሽ ላጥ ሙሽለቅ ይላል እንጂ አብርሽ ወደ ፍቅር ተመልሷል። በቃ አለቀ። ፍቅርን የድሮ ፍቅረኛውን ወዶ የድሮ ፍቅረኛውን ተቀብሏታል። ተንግዲህ በኋላ ማንም አይለያየንም ብሏል። ስለዚህ አንቺ ያለብሽ ዳኒን ጠበቅ አድርገሽ መያዝ ነው። ዳኒ አውሮፓ ወስድሻለሁ አሜሪካ እንዴ ቆይ እስቲ ኧረ እንትን ልሄድ ነው ብለሽ ተሰናብተሻል ነበር እንዴ? ካናዳ ልሄድ ነው ካናዳ ውቀለ እንዴ ካናዳ ነው አይደል ያለችው። ካናዳ ልሄድ ነው ብላ እንግዲህ በኋላ አታገኙኝም ካናዳ ላይ እንገናኝ ብላን ነበር አይደል እንዴ ሩታ? አሁን ምን ሆና ነው? ካናዳ ምን ሆነብሽ? አትሞክሪም ነበር ካናዳ ልሄድ ነው ብላ ነው እንግዲህ ካናዳ ልትሄድ ነው ስትለው አብርሽ ደግሞ ካናዳ ተህሽማ ምን ትሰሪልኛለሽ ብሎ ወደ ፍቅር ተገለበጠ ማለት ነው። ከዛ ወደ ፍቅር ተተገለበጠ በኋላ እሷ ደግሞ እኔ ካናዳ አልሄድኩም አለሁኝ አለሁ ብላ ይኸው ትላለች። ምን ትላለች? ምን ትላለች? የካናዳው ጉዞ ከዳኒ ጋር ነበር እንዴ ልትሄዱ የነበረው ካናዳ? ምን ነው ውጭ ይዤሽ እሄዳለሁ ውጭ አንሸራሽርሻለሁ ብሎሽ የለም? እንግዲህ እናያለን። በነገው ቪዲዮ ተጠብቁ እላችኋለሁ። በነገው ቪዲዮ አዲስ ነገር ጠብቁ እላችኋለሁ። በሉቻው።